ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ የማህበር ቤት ፈላጊዎችን በተመለከተ አንዳንድ ነገሮች የወጡ ነገሮች አሉ። እሱን አጫውታችኋለሁ። ይሄውም ዛሬ የረቡዕ የካቲት 16 ቀን 2014 ዓ.ም አዲስ አበባ ቤቶች ልማት እና አስተዳደር ቢሮ የማህበር ቤት ፈላጊዎች ምዝገባቸውን ዳግም በአካል እንዲያረጋግጡ ጠይቋል። የአዲስ አበባ ቤቶች ልማት እና አስተዳደር ቢሮ ፍላጎት ያላቸውን ነባር የ20/80 እና የ40/60 የማህበር ቤት ፈላጊዎችን በህብረት ስራ ማደራጀት ማህበር ተደራጅተው እንዲሰሩ በኦንላይን ምዝገባ ማካሄዱን አስታውሷል። ቢሮው ካሉት አማራጭ የቤት አቅርቦት ውስጥ አንዱ የሆነውን የማህበር ቤት ተግባራዊ ለማድረግ የሚቻልበትን የዲዛይን ዝግጅት፣ የመሬት ዝግጅትና የአበዳሪ ባንኮችን የመለየት ቅድመ ሁኔታዎችን በማጠናቀቅ ማህበራቱ ተደራጅተው ወደ ተግባር የሚገቡበትን ሁኔታ ማመቻቸቱን ገልጿል። በመሆኑም ከዚህ በፊት በኦንላይን የተመዘገቡ የማህበር ቤቱ ፈላጊዎች ሁሉ ከየካቲት 16 እስከ መጋቢት 16 2014 ድረስ፣ ከዛሬ ጀምሮ ማለት ነው። ከየካቲት 16 እስከ መጋቢት 16 2014 ድረስ በኦንላይን የተደረገውን ምዝገባ በአካል እንዲያረጋግጡ ቢሮው ጠይቋል። ለዚህም በአዲስ አበባ ከተማ ክልል በራሳችሁም ሆነ በትዳር አጋራችሁ ስም ቤት ወይም ቤት መስሪያ ቦታ የሌላችሁ ወይም ኖሯችሁ ከ1997 ወዲህ በስጦታ ወይም በሽያጭ ያላስተላለፋችሁ መሆኑን የሚያሳይ ማስረጃ የሚገልጽ ቅጽ ከምትኖሩበት ወረዳ ቤቶች አስተዳደር ጽሕፈት ቤት በመውሰድ ምዝገባውን በተጠቀሰው ጊዜ ብቻ መፈጸም እንደሚችሉ ገልጿል። ቢሮው ሁሉም ተመዝጋቢዎች ከላይ በተጠቀሰው ጊዜ ገደብ ውስጥ እንዲስተናገድና ጊዜውን አሳልፈው ለሚመጡ ኃላፊነት እንደማይወስድ ያሳሰበ ሲሆን፣ ተመዝጋቢዎች የበለጠ መረጃን ከሚኖሩበት ክፍለ ከተማ የቤቶች አስተዳደር ጽሕፈት ቤት ማግኘት የሚችሉ መሆኑን አስታውቋል። ውድ ተመልካቾች፣ እንግዲህ ይሄ የዛሬ የወጣ የማህበር ቤቶች ተመዝጋቢዎችን የሚመለከት ጉዳይ ነው ማለት ነው። ይህንን እንግዲህ መረጃ እንዲደርሳችሁ ነው ማለት ነው ይሁን ማለት ነው። ሌላው እንግዲህ ከኮንዶሚኒየም ጋር በተያያዘ ሌላ ዜና የተገኘው የማካፍላችሁ ነገር አለ። ይህም የኮንዶሚኒየም ቤት ተረካቢዎች በር የሌለው ቤት ቁልፍ ውሰዱ መባላቸው መናገራቸው ነው። ይህም የተከሰተው በኮዬ ፈጬ የ20/80 ኮንዶሚኒየም ቤት ዕጣ የደረሳቸው ተረካቢዎች ጋር በተያያዘ ሲሆን፣ የጀርባ በሩና መስኮቱ ላልተገጠመ ቤት ቁልፍ ውሰዱ ከመባላቸውም በላይ ቤቱን እንዳትቆልፉት በመባላቸው ቅሬታ እንዳደረባቸው ለአዲስ ማለዳ ገልጸዋል። ምንም እንኳን መንግስት ቤቶቹ ሳይጠናቀቁ በማስረከብ ጎዶሎን በሂደት እንደሚያሟላ መወሰኑ የሚታወስ ቢሆንም፣ ከአሁን በፊት ሳይጠናቀቁ የተሰጡ ቤቶች መጠናቀቅ ባለመቻላቸው አሁንም ተመሳሳይ ድርጊት ላለመፈጸሙ ማረጋገጫ እንደሌለው ነው ቅሬታ አቅራቢዎቹ የገለጹት ማለት ነው። ከቅሬታ አቅራቢዎቹ መካከል ስማቸው እንዳይጠቀስ የጠየቁ የቤት እድለኛ ቁልፍ የሚሰጠው ሙሉ ለሙሉ ቤቶች ተጠናቀው መሆን ሲገባው ምንም አይነት መስኮቶችና በር ሳይገጠምላቸው የቤቶቹን ቁልፍ ውሰዱ ማለት የአእምሮ ጨዋታ እየተጫወቱብን ነው የሚያስብል መሆኑን ለአዲስ ማለዳ ገልጸዋል ማለት ነው። እንግዲህ ከኮንዶሚኒየም ጋር እንደምታዩት ብዙ ነገር አለ። አሁን እንግዲህ በኮዬ ፈጬ ያለው ሁኔታ እንደዚህ ነው ማለት ነው። ስለዚህ የማህበር ቅድም እንደነገርኳችሁ ደግሞ ማህበር የተመዘገባችሁ በኦንላይን ቀደም ሲል በአንድ ወር ጊዜ ውስጥ እንግዲህ የሚገባውን በአካል ቀርባችሁ ምዝገባችሁን እንድታረጋግጡ መባሉን ዛሬ ሰምተናል። ሌላው ደግሞ ልነግራችሁ ያሰብኩት ከዚህ በፊት የማህበር መደራጀት ሲደረግ፣ በኦንላይን ምዝገባ ሲደረግ መስፈርቶቹ ምን ነበሩ ብላችሁ መስፈርቶቹን ለማወቅ ለፈለጋችሁ ከዚህ በፊት ያቀረብነው መስፈርት በድጋሚ ደግሞ ላልሰማችሁ ላቅርብላችሁ። አሁን ምዝገባ ባይደረግም የነበረውን ነገር ለምትፈልጉ ማለት ነው። ከዚህ ቀጥሎ አቀርብላችሁ። ከ40/60 እና 20/80 ወደ ማህበር ቤት ለመመዝገብ የምዝገባ መስፈርት። የአባልነት ምዝገባ መስፈርቶች በህብረት ስራ ማህበር አዋጅ የተመለከቱት እንደተጠበቁ ሆነው ለዚህ የቤት ልማት ፕሮግራም አፈጻጸም ሲባል፣ አንደኛ፣ በ2005 ዓ.ም በቤት ልማቶች ፕሮግራም ተጠቃሚ ለመሆን ተመዝግበው ስማቸው በምዝገባ መረጃ ቋት ውስጥ የሚገኙና በህብረት ስራ ማህበር ተደራጅተው በራሳቸው አቅም ቤት ለመገንባት ፍላጎት ያላቸውና የቁጠባ ደብተር ሂሳብ ያልዘጉና። ሁለተኛ፣ በማህበር ቤት ለመገንባት ዕጣ የወጣለት ተመዝጋቢ የቤት ግንባታን ወጪ 70% በህብረት ስራ ማህበሩ ስም በሚመረጠው ባንክ በሚከፈተው ዝግ ሂሳብ ማስቀመጥ ማስገባት የሚችል። ሶስተኛ፣ በቤት ልማት ፕሮግራም ተጠቃሚ ለመሆን በ2005 ዓ.ም የተመዘገበ ከሆነ ቦታ ተረክቦ የግንባታ ፈቃድ ከመሰጠቱ በፊት ከምዝገባ የሚሰረዝ መሆኑን የሚቀበል። አራተኛ፣ በአዲስ አበባ ከተማ ክልል በራሱም ሆነ በትዳር አጋሩ ስም ቤት ወይም ቤት መስሪያ ቦታ የሌለው ወይም ኖሮት ከ1997 ዓ.ም ወዲህ በስጦታ ወይም በሽያጭ ለሶስተኛ ወገን ያላስተላለፈ። አምስተኛ፣ የህብረት ስራ ማህበሩን ዓላማና መርሆ ለማክበርና የማህበሩን መተዳደሪያ መመሪያ ውስጠ መመሪያ ለመቀበል ፈቃደኛ የሆነ የአባልነት መመዝገቢያ ክፍያ መክፈል የሚችል። ስድስተኛ፣ የህብረት ስራ ማህበር አባል ሆኖ ለመደራጀት እንደ ምዝገባው አይነት ባለ 3 መኝታ ቤት፣ ባለ 2 መኝታ ቤት እና ባለ 1 መኝታ ቤት በሚል እንደ ቤት አይነቱ ለመደራጀት ፈቃደኛ የሆነ። ሰባተኛ፣ የከተማ አስተዳደሩ ያወጣቸውን የግንባታ ህጎች በማክበር በህብረት ስራ ማህበሩ አማካኝነት ከአባላቱ ጋር በጋራ ህንፃ የመኖሪያ ቤት ለመገንባት የተስማማ። ስምንተኛ፣ ማንኛውም ተደራጅ የሚደራጅበት የህብረት ስራ ማህበር በቢሮ አማካኝነት በዕጣ የሚደለደል መሆኑን የሚቀበል። ዘጠነኛ፣ በፕሮግራሙ ተካቶ ቤት የሚገነባ ቤት ፈላጊ የህንፃ ግንባታው ሳይጠናቀቅ በሽያጭ ወይም በስጦታ ለሶስተኛ ወገን ማስተላለፍ የማይችል መሆኑን የሚቀበል። አስረኛ፣ ከዚህ አንቀጽ ንዑስ አንቀጽ 9 የተጠቀሰው እንደተጠበቀ ሆኖ አባል በሞት ምክንያት ሲለይ በህግ አግባብ ተረጋግጦ ለሚቀርበው ወራሽ የህንፃ ግንባታው ከመጠናቀቁ በፊት ሊተላለፍ ይችላል። እሺ፣ እንግዲህ ውድ የፕሮግራማችን ተከታታዮች፣ በኦንላይን የተመዘገባችሁ ያው ድጋሚ በአካል ቀርባችሁ እንድትመዘገቡ ተብሏል። ለማህበር ቤት ፈላጊዎች መስፈርቱን ያቀረብኩላችሁ በፊት ኦንላይን ሲመዘገቡ የነበረውን እንድታውቁት ነው። ስለተከታተላችሁኝ አመሰግናለሁ። እንደዚህ አሪፍ አሪፍ ቤት ነክ ነገሮችን ይዘን እንቀርባለን። ዳግም እስከማገኛችሁ የዛሬውን በዚሁ አበቃው። ጤና ይስጥልኝ።